መንፈስ ቅዱስ የተባረከ አምላክ ነው። ሃሌሉያ።
አሜን።
እንደምታውቁት በቀደመው ኪዳን ካህናት በማለዳ ይነሱና የሚያደርጉት ነገር አላቸው አይደል? እንዳይጠፋ የሚናፍቀውን የእግዚአብሔርን እሳት ይቆሰቁሳሉ። ክብር ለኢየሱስ ይሁን። ምክንያቱም ጌታ ትእዛዝ ሲሰጥ ምን አለ? እሳቱ ምን እንዳይል አለ? እንዳይጠፋ ብሎ ተናግሯል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ማለዳ ሁላችሁም ስትነሱ ሁል ጊዜ በዚህ ጌታ ጸጋ አብዝቶልን ስንነሳ አንድ ነገር እንድናስተውል ፈልጋለሁ። ይህን እሳት ልንቀሰቅስ
አሜን።
እንደምንነሳ እንደምናቀጣጥል ልናምን ይገባናል። እግዚአብሔር ይባረክ። አሜን።
አሜን።
ዝንቦች ሳይሰለጥኑ፣ ሌሎች ነገሮች ሳይሰለጥኑብን እኛ ነቅተን እንደዚህ እንድናደርግ ለረዳን ለእግዚአብሔር ክብር በዚህ ማለዳ ይሁንለት። ሃሌሉያ።
አሜን።
በመቀጠል እኔ በእናንተ መካከል ሁሌ ስገኝ በጣም ትልቅ ሐሴት ነው የሚሰማኝ፣ ደስታ ነው የሚሰማኝ። ምክንያቱም እንደዚህ ያልሰገዱ ሰዎች መካከል ከቅሬታዎች መካከል ስላለው ጌታን እባርከዋለሁ። መንፈስ ቅዱስ ይባረክ። ሃሌሉያ። እስቲ እንድሰማችሁ እፈልጋለሁ። እኔ ቅሬታ ነኝ በሉኝ እስቲ። ክብር ለኢየሱስ ይሁን። ቅሬታ፣ ያልሰገድኩ ቅሬታ ነኝ በሉ እስቲ። ክብር ለእግዚአብሔር ይሁን።
እኔ ቅሬታ ነኝ።
ያልሰገድኩ ቅሬታ ነኝ። ሸሽጎ ለምን አሁን ቅድም ወንድሜ ሲጸልይ ሲናገር ደስ ይለኛልና የሆነ ነገር አለው።
ያልሰገድኩኝ ቅሬታ ነኝ።
እመኑኝ፣ እግዚአብሔር አምላክ የተባረከ ይሁን። የሆነ ነገር አለው። ነገ የምናየው እግዚአብሔር ሊያደርገው የፈለገው ነገር እንዳለ እንድትገነዘቡ በ big expectation በእግዚአብሔር ፊት እንድትሆኑ ፈልጋለሁ። ክብር ለኢየሱስ ይሁን።
አሜን።
ከላይ ካልሆነ አይሆንም እንዳለ ወንድማችንና እግዚአብሔር አንዳች ነገር ስላለው እንደዚህ እያደረገን እንዳለ እንድናስተውል ፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ዛሬ በልብ ያለውን ነገር ወደዛ እሄዳለሁ። እዛ እንድንጸልይ ፈልጋለሁ። አንድ ሁለት ሶስት ሰዎች አብረን በዚህ ርዕስ እንድትጸልዩ ፈልጋለሁ። እግዚአብሔር ይመስገን። ምክንያቱም እግዚአብሔር በልቤ ስላከበደው እንሸሽገዋለን። ይህንን ድምፅ እንዲያፈራ እናደርገዋለን። መልካም ማስ ምንድን ነው? መልካም ማሳ ታውቃላችሁ። መልካም ማሳ ላይ የወደቀ ዘር ብዙ ያፈራልና በጌታ በኢየሱስም ይህ እንዲሆን እንጸልያለን። እግዚአብሔር ይመስገን። ሃሌሉያ።
አሜን።
ዛሬ እግዚአብሔር በልብ ያስቀመጠው simple ነገር ነው። Seems like simple፣ ግን የእግዚአብሔር ቃል የሚሰራ ነው። እኔ ከምወዳቸው ፍሬዎች ውስጥ 30 እና 60 ብዙ ፈላጊ አይደለሁም፣ 100 ፈልጋለሁ። ይሄ ደግሞ መብቴ ነው፣ የሚቃረነኝ የለም። እግዚአብሔር ይመስገን። አሜን።
አሜን።
ስለዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ሁላችሁም ከቻላችሁ ወይም እኔ ያነበዋለሁ፣ እንዲህ የሚል የእግዚአብሔር ቃል አለ። ይሄ ሰዓት ጌታ ኢየሱስ ክርስቶስ ክርስትናን ጀምሮ መጀመሪያ select ያደረጋቸው እንደምታውቁት ደቀ መዛሙርቱን ከጠራቸው በኋላ እንዲህ የሚል ድምፅ ነገራቸው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አላቸውና ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ አላቸው። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እንደ እባብ ብልህ ሁን በሚል title ወይም ደግሞ ቀስ እያላችሁ ሌሎች ሌሎች ርዕስ ልሰጡት ትችላላችሁ። እንደ እባብ ብልሆች እንድንሆን የሰማይና የምድር አምላክ እግዚአብሔር ይፈልጋል በዚህ ዘመን። ክብር ለእግዚአብሔር ይሁን።
አሜን።
የግድ እነዚህን ቃሎች ደግሞ deep ማየት ነበረብኝና በ King James Version ኑ ምን የሚል ቃል ነው ያለው? Wise like serpent የሚል ትርጉም ትርጉም አለው። Wise እንደ serpent፣ like serpent ይላል። እግዚአብሔር ይመስገን። እንደ እባብ ጥበበኞች ሁኑ እያለ ይናገራል። እንግዲህ እባብ ጥበበኛ ነው ወይ ብዬ ብዙ ስሞክር ያን ያህል አይንድ ስለሱ ብዙ ነገር የሚናገር ነገር የለውም። ግን እኛ ያልደረስንበት ይሆናል ብዬ ዝም አልኩ። መቼም ስለ እባብ አንድ ነገር እግዚአብሔር ሲናገር ስለሱ ለመናገር ስናስብ dig ማድረግ ይጠበቅብናል። ነገር ግን አንዳንዴ ያልተደረሰበት ለሰው ያልተደረሰ ሰሪው የሚያውቀው ጥበብ አለው። ክብር ለኢየሱስ ይሁን። ይሄን እናምናለን። ሃሌሉያ።
አሜን።
በመቀጠል በሌላኛው ትርጉም ደግሞ ምንድን ነው የሚለው? Shrewd like snake ይላል። ይሄ ደግሞ ብልጥ ሁን የሚል ትርጉም ነው ያለው። ወደ አማርኛችን ስንመልሰው ብልጥ እንድንሆን የሰማይና የምድር አምላክ እግዚአብሔር ይፈልጋል። ክብር ለጌታ ለኢየሱስ ይሁን። ደቀ መዛሙርቶቹን ገና ሲጀምሩ፣ ገና ክርስትናን ሲነግራቸው፣ ኃላፊነት ሲሰጣቸው ያላቸው ነገር ቢኖር እንደ እርግብ ብቻ የዋህ እንድትሆኑ አልፈልግም፣ እንደ እባብም፣ በአሁኑ በሁለት ትርጉም እንኳን ከሄድን ጥበበኛ ብልጥ እንድትሆኑ እፈልጋለሁ እያለ እግዚአብሔር ቃል ይናገራል። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። እና ይህ spirit በጣም ያስፈልገናል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለጌታ ለኢየሱስ ይሁን። ከዛ በመቀጠል በሌላ ትርጉም ለማየት የግሪኩ ቃል በጣም wonderful ነው። ፌኖሚያን የሚል ትርጉም ነው ያለው። ፌኖሚያን የሚለው ቃል ወደ እንግሊዝኛ ሲተረጎም intelligent፣ ብልህ የሚሆን ማንነት ያለው ሰው የሚል ትርጉም አለው። ሌላው ደግሞ የሚገርማችሁ ነገር mentally advanced እንድንሆን ይፈልጋል። እግዚአብሔር ይመስገን። Mentally acquire የሚል ትርጉም አለ። Mentally acquire የሚለው ቀደም ምንድነው? አስቀድሞ የሚጠይቅ፣ አስቀድሞ የሚረዳ፣ አስቀድሞ እርዳታ የሚፈልግ አይነት ትርጉም አለው። እግዚአብሔር አምላክ የተመሰገነ ይሁን። ለምንድነው ትርጉሞቹ ላይ ማየት ያለብን? Deep አይተን ከዚህ ሀሳብ የዚህ መንፈስ እውነተኛ ትርጉም ተካፋዮች እንድንሆን ስለምፈልግ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የመጨረሻው እንዲህ የሚል ትርጉም ነው ያለው፣ in ahead sense ማድረግ። ይኸውላችሁ አስቀድሞ ወደፊት የሚመጡትን ነገሮች ምን ማድረግ የሚችሉ ማንነት ያለው ሰው የሚለው sense ማድረግ የሚችል፣ እግዚአብሔር አምላክ የተባረከ፣ season ን እንድንረዳ የሚያደርግ፣ የሚመጣውን ነገር እንድንገነዘብ የሚያደርግ። ደቀ መዛሙርቶቹ ሲላቸው እነዚህን የመሳሰሉ እንግዲህ የአንዱ word ነው፣ የአንዱ የግሪክ ቃል ፊኖሚያን የሚለው የቃል ነው። ይሄ ሁሉ ትርጉም ያለው ወደ ሁሉም ቋንቋ ሲተረጉሙት የተጠቀሙበት word ነው። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ፣ አሜን። እኔ በዚህ በመጨረሻው ላይ ማጠንጠን እፈልጋለሁ። ይሄ ታውቃላችሁ ብዙዎቻችን ሳናውቅ የምንላቸው ነገሮች አሉ። መቼም አምስት sense organ አለን ብለን ነው የተማርነው አይደል? ነገር ግን እኛ ሌላ ስድስተኛ አለን። ክብር ለጌታ ለኢየሱስ ይሁን። እስቲ ከተስማማችሁ እኔ የተሰጠኝ ስድስተኛ ኦርጋን አለኝ በሉኝ እስቲ በዚህ ማለዳ። ክብር ለጌታ ለኢየሱስ ይሁን።
እኔ የተሰጠኝ ስድስተኛ ኦርጋን አለኝ።
ድምጻችሁን መስማት ፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። በደንብ እንድሰሙኝ ፈልጋለሁ፣ እንድትናገሩ ፈልጋለሁ። እኔ የተሰጠኝ ስድስተኛ ኦርጋን አለኝ በሉ እስቲ። እግዚአብሔር አምላክ የተባረከ ይሁን።
እኔ የተሰጠኝ ስድስተኛ ኦርጋን አለኝ።
አለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ወደ kingdom ኡ ሲያመጣን፣ ይኸውላችሁ ሲያመጣን፣ ወደ መንግስቱ ሲያመጣ ይህንን ብቃት ተሰጥቶናል።
አሜን።
ሃሌሉያ። ይህ ነገር claim አድርገን የኛ ተለማምደነው ተረድተነው ተጠቅመንበት መንዝረነው እንድንወጣ እንድንገባበት። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚመጡትን ነገሮች sense እንድናረግ። ኧረ ሃሌሉያ። የማን ፈቃድ ነው? የእግዚአብሔር የአባታችን ፈቃድ ነው። Imagine the first day ክፍሉ እናንተ ሄዳችሁ አንብቡት። Approach ያደረጋቸው የነገራቸው ነገር ስሙኝ አላቸው። እኔ ሌላ ኦርጋን በእናንተ ላይ አስቀምጫለሁ። በዚህ ኦርጋን፣ በዚህ sense በሚደረግበት ኦርጋን እንድትወጡ እንድትገቡ በተኩላዎች መካከል ነው መለካቸዋል። ምክንያቱም ተኩላ አለ ከፊታችን everyday base በ life ኣችን ውስጥ ምን አለ? ተኩላ የሚነጥቅ፣ ወደኋላ ሊያስቀር የሚችል፣ የሚያሰጋ፣ የሚያስደነግጥ፣ የሚያስፈራ፣ የሚያስጨንቅ ነጣቂ አለ እያለ እግዚአብሔር ቃል ይናገራል። ነገር ግን እናንተ challenge የምታደርጉበት ሌላ ነገር ሰጥቻችኋለሁ የሚል የእግዚአብሔር ቃል አለ። ክብር ለኢየሱስ ይሁን። ኧረ ሃሌሉያ። በሌላ ክፍል ላይ በሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ ጌታ ሲናገር የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው እያለ እግዚአብሔር ቃል ይናገራል። Imagine እኔና እናንተ sensor እያለን፣ ያንን sense የምናደርግበት አቅም እያለን፣ ያን access እያለን፣ ኧረ ሃሌሉያ ደስ ይለኛል። በኢሳያስ ምዕራፍ 11 ላይ ኢየሱስ ክርስቶስ ውስጥ የታመቁ ነገሮች ናቸው። ለምሳሌ የእግዚአብሔር መፍራት የጥበብ መንፈስ ያርፍበታል፣ የኃይል መንፈስ ያርፍበታል፣ የምክር መንፈስ እያለ ከሚናገራቸው ውስጥ የጥበብ መንፈስ የሚባል አለ። ክብር ለጌታ ለኢየሱስ ይሁን። ይህ መንፈስ በማ ውስጥ ያርፍበታል ይላል? በኢየሱስ ላይ በትንቢት ሲነገር ስለ ጌታ ስለ ኢየሱስ። ታዲያ ይህ ያለበት፣ ይህ ጥበብ ያለ፣ የሚያስደንቅ ጥበብ ያለበት፣ የሚያስገርም ጥበብ ያለበት፣ ከሰለሞን የሚበልጥ የተባለለት እርሱ በእኔና በእናንተ ውስጥ አለ። ክብር ለጌታ ለኢየሱስ ይሁን። ከዚህ ዓለም ጥበበኞች ይኸውላችሁ እዚህ ጋር ስለ እነሱ ትልቅነት ሊናገር አይደለም ጌታ የተናገረው።
እኛ ልንሆን የሚገባን ግን ያልሆነውን ነገር compare እያደረግን እነሱ የሚገርማችሁ ነገር ከእናንተ ሲበልጧቸዋል። ምክንያቱም በእነሱ የሚሰራ ጥበበኛ ነኝ ብሎ የሚሰራ በሐሰት የሚሰራ የጥበብ አለቃ በእባብ represent የተደረገው የነሱ አለቃ የሆነው አጋንንት አለ እያለ እየተናገረ ነው። እዚህ ጋር ሲናገር ከብርሃን ልጆች ይልቅ የጨለማ ልጆች ምን አላቸው? የሆነ ነገር ታይባቸዋል። ዛሬ ግን በጌታ በኢየሱስ ክርስቶስ ስም ወደ ተሰጠን ወደዛ ክብር ውስጥ እኔና እናንተ ከእግዚአብሔር ቃል የተነሳ፣ ኧረ ሃሌሉያ፣ ከምትሰሙት ቃል የተነሳ ንጹሐን ናችሁ ተብሎ እንደተጻፈ ከሚሰማ ቃል የተነሳ የምንካፈለው የእግዚአብሔር ሕይወት እንዳለ እምናምን ሕያዋን ስለሆንን ቀድሞ እንዳለው ከመለኮት ከእግዚአብሔር ዘንድ የሚመጣ ኃይል ድምፅ በእኛና በእናንተ ሕይወት መፍጠር ስለሚችል እግዚአብሔር የሚሰራቸው ነገሮች እንደምታውቁት በቃል ነውና ከዚህ ቃል የተነሳ በጌታ በኢየሱስ ክርስቶስ ስም ይህ ተጽዕኖ በእኔና በእናንተ ላይ እንደሚመጣ አምናለሁ። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ position ኣችንን እንወስዳለን። ከጨለማ ልጆች ይልቅ እኔና እናንተ፣ ከጨለማ ልጆች ይልቅ እኔና እናንተ በጌታ በኢየሱስ ክርስቶስም ልባሞች ሆነን wise ኦች ሆነን እግዚአብሔር አምላክ የተባረከና የተመሰገነ ይሁን። አረ ሃሌሉያ።
አሜን።
እንድንወጣ እንድንገባ የእግዚአብሔር የአምላካችን ፈቃድ ነው። ክብር ለጌታ ለኢየሱስ ይሁን። አረ ሃሌሉያ።
አሜን።
የሚገርማችሁ ነገር ሰይጣን season ን በጣም ነው የሚያውቀው። ስሙኝ በደንብ፣ በጣም season ኦችን ይጠቀምባቸዋል። በአግባቡ ነው የሚጠቀምባቸው። ታውቃላችሁ ከምን ጊዜውም በላይ በዚህ ዘመን እንደምታውቁት በተለያየ አይነት መልኩ የትኛውንም advantage በመውሰድ ምን ማድረግ ሊሰራ የተነሳበት season ቢኖር አሁን ነው ያለነው። እኔና እናንተ ግን ወገኖቼ ቤተክርስቲያን ከምን ጊዜውም በላይ የተኛችበት ዘመን ቢኖር አሁን ነው። ዛሬ ግን እኔና እናንተ በኢየሱስ ክርስቶስ ስም መነሳት ይሆንልናል። አረ ሃሌሉያ።
አሜን።
በራእይ ምዕራፍ 12:12 ላይ እናንተ ቤታችሁ እስከ 17 ቁጥር በደንብ አድርጋችሁ አንብቡት። መጽሐፍ ቅዱስ እዛ ክፍል ላይ ሲናገር ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ እናንተ ወርዷል እያለ ይናገራል። ምን ያውቃል ማለት ነው? Season ኑን ያውቃል። መጨረሻው እንደሆነ አውቆ፣ መጥፊያው እንደሆነ አውቆ፣ መውደቂያው እንደሆነ አውቆ በየትኛውም በር፣ በየትኛውም ቀዳዳ፣ በየትኛውም ቴክኖሎጂ፣ በየትኛውም ማንኛውም ነገር ተጠቅሞ መንግስቱን ማስፋት የሚፈልግበት ነገሮችን normal እያደረገ የሚቀጥልበት season ቢኖር አሁን ነው ያለው። ምንም ነገር ተራ እየሆነበት ያለበት season ነው። ታዲያ ቤተክርስቲያን ተነስታ በዚህ wisdom፣ ሃሌሉያ፣ season ን sense እያደረገች ካልተራመደች፣ መሪዎቻችን ካልተራመዱ፣ ቤተክርስቲያን ካልተራመደች የሚሆነው crisis ጥሩ አይደለም። ዛሬ ግን በጌታ በኢየሱስ ክርስቶስ ስም እኔና እናንተ መነሳት ይሆንልናል። ክብር ለኢየሱስ ይሁን።
አሜን።
እኔና እናንተ በዚህ ቅባት፣ በዚህ አቅም፣ በዚህ ኃይል፣ በእግዚአብሔር በጎ ፈቃድ በሆነው በዚህ ጣት በኢየሱስ ክርስቶስ ስም መነሳት ይሆንልናል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ሃሌሉያ። እና ስለዚህ ነገር deep down ስንመለከት ሁላችሁም እንደምታውቁት በአንደኛ ዜና ላይ ምዕራፍ 12 እስከ 32 ላይ ቀጥላችሁ ማንበብ ትችላላችሁ። በእስራኤል ቤት ውስጥ እንደዚህ አይነት unique ነገር የነበረባቸው ሰዎች እንደነበሩ ይናገራል። እግዚአብሔር ይመስገን። ምንድነው የሚለው ክፍሉ መሰላችሁ? እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። ክብር ለኢየሱስ ይሁን። እነዚህ ሰዎች ይኸውላችሁ ዘመንን sense የሚያደርግ ቅባት የሚሰራባቸው ሰዎች ናቸው። የይሳኮር ነገዶች ናቸው፣ እንትኖች ናቸው። ብዛታቸው 200 ነው። እነዚህ ሰዎች ለእስራኤል sense አድራጊ ናቸው። ቀድመው ነገርን የሚያዩ ናቸው። የሚሆነውን ነገር ከነሱ ነው የሚቀዳው። ክብር ለኢየሱስ። ዓለም ለኛ አትነግረንም። ኧረ እስቲ አሜን በሉኝ እስቲ። ኢየሱስ ክርስቶስ ጌታ ነው። እና ይህ organ ኣችን፣ ይህ sense organ ኣችን actively እንዲሰራ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። እስራኤል ውጤታማ ለመሆን ምን እንደሚያደርጉት መሰላችሁ? ወደ እነዚህ ሰዎች ነው ምሪት የሚጠበቀው። ምንድነው season ኑ፣ ምንድነው የሚሆነው ብሎ ይጠይቋቸዋል። የሚገርመው ነገር ከዚህ ነገር የተነሳ ወንድሞቻቸው ሁሉ ይታዘዙላቸው ነበር ይላል። እግዚአብሔር ይመስገን። ይህ ነገራቸው ምን ስለሚል function ስለሚያደርግ ስለሚሰራ የይሳኮር ልጆች ካልተናገሩ የሚሆን ነገር የለም።
እኛ እንግዲህ ታውቃላችሁ በዚህ ዘመን በሆነ ነገር ላይ ነው የሆነ ነገር ልናደርግ no, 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 no። እኛ ውስጥ ያለው ይህ sense የሚያደርገው ኦርጋናችን ሲሰራ ወገኖቼ ቤተክርስቲያን ምክር፣ ነገስታት ምክር ከኛ ዘንድ ሊቀዱ ይገባቸዋል። ክብር ለኢየሱስ ይሁን። ይኸውላችሁ አንድ እርምጃ ahead ወደፊት መሄድ የሚችል አቅም በእኛ ውስጥ አለ። የሌለ ነገር አልተናገርኳችሁም። የእግዚአብሔር የአባታችን በጎ ፈቃድ የሆነውን ነገር ነው፣ የሆናችሁትን ነው፣ የተደረጋችሁትን ነው። እንደ ጸደቃችሁ እርግጠኞች እንደመሆናችሁ እንደዛው አቅም፣ ክብር ለጌታ ለኢየሱስ ይሁን። እንደዚህ ሁሉ በእርግጠኝነት ይሄ በእኔና በእናንተ ውስጥ አለ። እግዚአብሔር አምላክ የተባረከ ይሁን። ምክንያቱም የአባታችን በጎ ፈቃድ ነው። ክብር ለእግዚአብሔር ይሁን።
አሜን።
እኛ ተጠያቂ ሳይሆን ጠያቂ ሳይሆን ተጠያቂ እንድንሆን አድርጎ ነው ጌታ የሰራን። እስቲ ሃሌሉያ። ስለዚህ ነገር ምን ትላለህ ተብለን በቤተሰብ መካከል፣ በመውጣት በመግባታችን፣ በነገስታት መካከል፣ በህብረተሰቦቻችን መካከል፣ በምንነግድበት መካከል፣ በምትሰሩበት፣ በምትወጡበት፣ በምትገቡበት አካባቢ ተጽዕኖ ፈጣሪ አንድ እርምጃ ahead ሆነን ኢየሱስ ክርስቶስ ጌታ ነው። ምክር ከኛ እንዲቀዳ፣ መፍትሄ ከኛ እንዲቀዳ የእግዚአብሔር የአምላካችን ፈቃድ ነው። በጌታ በኢየሱስ ክርስቶስ ስም ይሄንን አምናለሁ። ከተስማማችሁ በደንብ አሜን በሉኝ እስቲ።
አሜን።
አሜን።
ይኸውላችሁ በልቤ ስለከበደን ይሄን የምናገራችሁ በልቤ እግዚአብሔር ስላስቀመጠ ነው። ከተነገረኝ ስም ጀምሮ ይሄ ነገር እኔ ከዚህ ዓለም ልጆች ይልቅ ለመፍትሄ በዚህ ምድር አለው። ክብር ለኢየሱስ ይሁን። ከነሱ ይልቅ በጥበብ በማስተዋል እንዲወጣ እንዲገባ የእግዚአብሔር የአምላክ ፈቃድ ነው። Ordinary ሰው ሆኜ መቀጠል የለብኝም ካላችሁ እስቲ ከተስማማችሁ በደንብ አሜን በሉኝ እስቲ። ሃሌሉያ።
አሜን።
We need to have a difference።
አሜን።
ይኸውላችሁ ለለውጥ፣ ለበላይነት፣ ለመፍትሄ በምድር ላይ ያለን እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
አሜን።
ምሳሌ ላይ ደስ የሚል ቃል አለ። የብልህ ሰው ጥበብ መንገድን ያስተውላል ይላል። የብልህ ሰው ጥበብ መንገድን ያስተውላል። የሚመጣው ነገር realize ያደርጋል፣ sense ያደርጋል፣ compare ያደርጋል። መቼም ምሳሌ compare በማድረግ የሚታወቅ ነው አይደለ? የሰነፍ ስንፍና ግን ሽንገላ ነው ይላል። የሰነፍ ስንፍና ምንድን ነው ይላል? ሽንገላ፣ አስመሳይነት፣ የማይሆን ነገር መሸንገል ነው። እኛ ግን በጌታ በኢየሱስ ክርስቶስ ስም ኧረ ሃሌሉያ የብልህ ሰው ጥበብ መንገድን ያስተውላል እንደሚል በጌታ በኢየሱስ ክርስቶስ የሚመጡትን ነገሮች በማስተዋል፣ የሚመጡትን ነገሮች በመረዳት በኢየሱስ ክርስቶስ ስም እንድንወጣ እንድንገባ የእግዚአብሔር የአምላካችን በጎ ፈቃድ ነው። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ይኸውላችሁ ይህ አቅም በእናንተ ውስጥ አለ፣ በእኔ ውስጥ አለ እያልኩ ነው በዚህ ማለዳ። ክብር ለእግዚአብሔር ይሁን። የኔን የልብ ምኞት አይደለም የምናገረው፣ የአባታችን የጠራን የሰሪያችን ዋጋ የከፈለልን የክርስቶስ መንፈስ የመንፈስ ቅዱስ ፈቃደኝነት ያለበት። ኧረ ሃሌሉያ። If we claim this morning፣ በዚህ ማለዳ claim ካደረግን ወገኖቼ፣ ይህንን ነገር ምንናፍቅ ከሆንን እግዚአብሔር he's willing, praise God።
አሜን።
በእኛ ውስጥ ያለ ብቃት ነው። እግዚአብሔር አምላክ የተባረከ ነው። የሚገርመው ነገር እነ ያዕቆብ ስለዚህ ነገር ተናግረውበታልና በጣም ደስ ይለኛል። ምን ብለው ተናገሩ? በያዕቆብ ምዕራፍ 1 ቁጥር 5 ላይ ማንም ጥበብ ቢጎድለዋል ሳይነቅፍ በልግስና፣ ኧረ ሃሌሉያ፣ ሁሉ ወደሚሰጠው አምላክ እንድንጠጋ ይመክራል። እግዚአብሔር አምላክ የተመሰገነ ይሁን። እንደውም እንደሚለው እግዚአብሔር ይለምን ለእርሱም ይሰጠዋል ይላል። Praise God።
አሜን።
ምን ይለዋል? እስቲ ይሰጠዋል በሉኝ እስቲ። ይሰጠኛል፣ personal ታደርጉትና ይሰጠኛል። ክብር ለጌታ ለኢየሱስ።
ይሰጠኛል።
ይሰጠናል። Wise ያደርገናል። በምትሰሩበት ቦታ wise የሚያደርግ ቅባት እግዚአብሔር ሊያደለን ፈቃደኛ፣ ለመፍትሄ እንድንፈለግ፣ ለልዩነት እንድንፈለግ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ይህ መንፈስ በእኔና በእናንተ ህይወት ውስጥ እንዲሰለጥን እንዲገዛ፣ እንዳልኳችሁ ስድስተኛ ኦርጋን መቼም እንዲገባን ብዬ ነው ይሄን word term የተጠቀምኩት።
በኢየሱስ ክርስቶስ ስም ኖሮን እንድንወጣ እንድንገባ። ስለዚህ ነገር ምን ትላለህ? በ community መካከል it's not all about ስለምን ከምንም ነገር ጋር የተያያዘ አይደለም። ከትምህርት ደረጃ ጋር የተያያዘ አይደለም። ካለ ኢኮኖሚ ጋር የተያያዘ no, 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 no። እሱ የሚባለው ሰውዬ በእኛ ህይወት ውስጥ አንዳች impact ያደርጋል ተብሎ እስከሚነገር ድረስ በጌታ በኢየሱስ ክርስቶስ ስም ይህ ነገር በህይወታችን ውስጥ እንዲሆን ዛሬ በእግዚአብሔር በአምላካችን ፊት እንታገል፣ claim እናደርጋለን። እስቲ ሃሌሉያ። ታውቃላችሁ፣ ታግለን እንድናሸንፍ ብለው ባለፈው ስንነጋገር ታስተውሉ እንደሆነ ከራሱ ከእግዚአብሔር ጋር በኪዳኖቹ ነው እኮ ከእግዚአብሔር ጋር የምንታገለው፣ ሌላ ተአምር የለውም። ይሄ ነገር ተብሎ ተጽፏል፣ እኔ ውስጥ አላየውም። ዛሬ ግን በኢየሱስ ስም function እንዲያደርግ ፈልጋለሁ። ዛሬ ግን ከዛሬ ጀምሮ በእኔ ውስጥ actively እንዲሰራ ፈልጋለሁ። ይሄ ኦርጋኔ ተዳክሟል። በኢየሱስ ክርስቶስ ስም የተራገፈ ሆኖ እንዲሰራ ፈልጋለሁ። ክብር ለኢየሱስ ይሁን።
አሜን።
ይህ የአባታችሁ ተስፋ የምታደርጉት የእግዚአብሔር የአምላካችሁ ምንድን ነው ይላል መጽሐፍ፣ ፈቃድ ነው። He is willing to do that። አያመነታም፣ ላስብበት አይልም። እስቲ ከተስማማችሁ ሃሌሉያ፣ አሜን፣ ሃሌሉያ። አይልም። He's willing፣ እንደውም ይናፍቃል። ታውቃላችሁ፣ የሚናፍቅ ህይወት እንዳለም ታውቃላችሁ። መጽሐፍ ቅዱስ ሲናገር ፍጥረት መገለጥን ይናፍቃሉ ይላል። ኢየሱስ ክርስቶስ ጌታ።
አሜን።
በተፈጥሮ ላይ እውነት ፍጥረት በእግዚአብሔር እጅ ተነክቶ የተሰራ ማንኛውም ነገር እኛን ተስፋ ያደርጋል። እች ፕላኔት እኛን ተስፋ ታደርጋለች። የምድር ነገስታት እኛን ተስፋ ያደርጋሉ። Name it። እና ምንድን ነው የሚሉት? መቼ ነው የሚገለጡት ብሎ ይናገራሉ። ኢየሱስ ጌታ ነው። አሁን ግን ዘመን መጥቶልናል። ሃሌሉያ። ኢየሱስ ጌታ ነው። ባለንበት፣ በምንወጣበት፣ በምንገባበት ተጽዕኖ ፈጥረን ለመፍትሄ ተፈልገን በጌታ በኢየሱስ ክርስቶስ ስም ከጨለማ ልጆች ይልቅ እግዚአብሔር አምላካችንን እውነተኛ ብርሃን የሆነውን ብርሃን እያበራን እንወጣለን፣ እንገባለን። ኢየሱስ ያድናል።
አሜን።
ስለዚህ ወገኖች ይህን ነገር በደንብ እንድታሰላስሉ ትፈልጋለሁ። በደንብ እንድትጫወቱ ትፈልጋለሁ። የሆነ ማለዳ ፕሮግራም ማሟያ አይደለም የምንነጋገረው፣ የ life ኣችንን principle ነው የምንነጋገረው። በእኛ ውስጥ የታመቀውን ኃይል ነው የምንነጋገረው። ኢየሱስ ክርስቶስ ጌታ ነው። ላም አለኝ በሰማይ ሊሆን አይገባም። ከተስማማችሁ አሜን በሉ እስቲ።
አሜን።
ልክ እኛ ሀገር እንዳለው ነዳጅ ይወጣል አይወጣም አለ የለም እንደሱ is real ነው። እስቲ አሜን በሉኝ እስቲ ሃሌሉያ። ኔካሳችራ አቫላ ቶፕሮስ ሜቾክራሲ ካቫንዳ ፕረሲያዶስ። ይኸውላችሁ ከዚህ ዓለም ልጆች ይልቅ በጥበብ እንድንወጣ እንድንገባ ማርዴስ ኤቮቶ ፕሮቺካዳ ኔሞሺካ ሃልፓርፓሲቮዶስ።
አሜን።
እስቲ እንጸልይ። ክብር ለኢየሱስ። ድምጻችሁን raise አድርጉና let's claim ፕራፓቲቮሎዶስ። ሁላችንም ቅዱሳን ወንድሞቼ እና እህቶቼ ከተገኘን አይቀር፣ ከተነሳን አይቀር፣ ፊቱን ከፈለግን አይቀር በኢየሱስ ክርስቶስ ስም ይህንን ጥበብ አምላኬ ሆይ ቃል መጥቶልኛል። ቃል በዚህ ማለዳ በጆሮዬ ገብቷል። ድምፅህን ሰምቻለሁ። ይህ ነገር በእኔ ውስጥ actively እንዲሰራ እፈልጋለሁ። ይህ ጥበብ፣ ይህ ማስተዋል ኢየሱስ ክርስቶስ ለዘላለም ጌታ ነው።